አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የደርጉ ሊቀመንበር መንግሥቱ ኃይለማርያም የደርግ ሊቀመንበርና የኢትዮጵያ መሪ አድርገው ጀኔራል አማን አንዶምን ከጠቆሙ በኋላ አስተያየት እንዲሰጥ ለውይይት መድረኩን ከፍተው አስተያየቱን በመደገፍ በርካታ የደርግ አባላት ስለ ጀኔራል አማን ጀግንነት፣ ታማኝነት፣ አገር ወዳድነት፣ ሐቀኝነት፣ ቆራጥ የወታደር መሪነት፣ የለውጥ ደጋፊነት በሰፊው ማብራሪያ ሰጡ። በተለይ ጀኔራል አማን ከማንኛውም ብዝበዛ ነፃ ስለመሆናቸው ተመሰከረላቸው። የደርግ አባላት ጀኔራል አማንን ከማክበራቸውና ከመውደዳቸውም በላይ በሥራ ልምድም ሆነ በእውቀት ከሳቸው የተሻለ ለማግኘት እንደማይቻል ስላመኑ በአንድ ድምፅ መረጧቸው። እጅ በማውጣት የምርጫ ድምፅ ከመስጠታቸው ባሻገር የስብሰባው አዳራሽ እስኪናጋ ድረስ ድጋፋቸውን በጭብጨባ አረጋገጡ። ሻለቃ መንግስቱም የጠቆሙት ግለሰብ ድጋፍ አግኝቶ በሙሉ ድምፅ በመመረጡ የተሰማቸውን ደስታ በፈገግታ ከገለጡ በኋላ ጀነራል አማን የደርጉ ሊቀመንበርና የኢትዮጵያ ሕጋዊ መሪ ከመሆናቸው በተጨማሪ የሚኒስትሮች ምክር ቤት ሰብሳቢ ሆነው የኢትዮጵያን የዕለት ተዕለት መንግስታዊ ሥራ ማከናወን ስላለባቸው የሚኒስትሮች ምክር ቤት ሰብሳቢ መሆናቸውም በይፋ እንዲገለጥ፣ ከዚህም በተጨማሪ ኢትዮጵያ የመከላከያ ሚኒስትር ስለሌላት ጀነራል አማን የመከላከያ ሚኒስትርነቱንም ደርበው እንዲሰሩ ሹመቱን ማጽደቅ አለብን ብለው አስተያየት አቀረቡ። የደርግ አባላት ያለምንም ፍራቻና ስጋት ሐሳባቸውን የሚገልጡበት ዲሞክራሲያዊ ሥርዓት ወይም አሰራር የሰፈነበት ዘመን ስለነበር ሻለቃ መንግስቱ ያቀረቡትን አስተያየት በርካታ የደርግ አባላት ተቃወሙት። ስልጣን ተጠቃሎ በአንድ ሰው እጅ መውደቅ የለበትም አሉ። ኢታማዦር ሹም፣ መከላከያ ሚኒስትር፣ የሚኒስትሮች ምክር ቤት ሰብሳቢ፣ የደርግ ሊቀመንበር፣ የኢትዮጵያ መሪ አድርገን በመሾም ስልጣኑን በሙሉ አጠቃለን ለጀነራል አማን ማስረከብ አግባብ አይደለም። ጦሩም ሆነ ሕዝቡ ይታዘበናል ብሎም ይወቅሰናል። በኢትዮጵያ ውስጥ አንድ ሰው ብቻ ነው ወይ ያለው የሚል ጥያቄም ትችትም ያስከትላል። ከዚህም በላይ ቁጭ ብሎ የሰቀሉትን ቆሞ መውረድ ይቸግራል እንደሚባለው ሁሉን ስልጣን ዛሬ ለሳቸው አስረክበን ነገ አንደኛውን ኃላፊነት እንኳን ለሌላ ሰው ለመስጠት ብንፈልግ ምን ያህል ቅር እንደሚላቸውና በዚህም የተነሳ የማያስፈልግ መቃቃር ሊፈጠር እንደሚችል መገመት አለብን። ስለዚህ ቢያንስ የሚኒስትሮች ምክር ቤት ሰብሳቢነትን ስልጣን ለአንድ የደርግ አባል መስጠት ይኖርብናል በማለት በርካታ የደርግ አባላት ተቃውሟቸውን አሰሙ። በተቃራኒው ሻለቃ መንግስቱ ያቀረቡትን አስተያየት በመደገፍ ብዙ የደርግ አባላት ንግግር አደረጉ። እኛ ያለብን ኃላፊነት የለውጡ እንቅስቃሴ ፈሩን ሳይስት ሕዝቡን እያስተባበርን የኢትዮጵያ ትቅደም ዓላማን ከግቡ ማድረስ እንጂ በማናውቀው በመንግሥት ሥራ ውስጥ ገብተን መዘፈቅ የለብንም የሚል አሳማኝ አስተያየት አቀረቡ። ሻለቃ መንግስቱ ይህንኑ አስተያየት መደገፍ አጠናካሪ አስተያየት ከሰጡ በኋላ ጀነራል አማን የደርጉ ሊቀመንበርና የመከላከያ ሚኒስትር መሆናቸው ብቻ ለሕዝብ በይፋ ተገልጦ የሚኒስትሮች ምክር ቤት ሰብሳቢ መሆናቸው ሳይገለጥ ከዚህ በፊት ሚኒስትሮችን እንዲሰበስቡ በደብዳቤ የተላለፈው ትዕዛዝ እንደተጠበቀ ሆኖ ምክር ቤቱን እንዲሰበስቡ የሚል አስታራቂ ሐሳብ አቀረቡ። የቀረበው ሐሳብ በሁሉም የደርግ አባላት ድጋፍ ስላገኘ ጀነራል አማን የደርግ ሊቀመንበር፣ የኢትዮጵያ መሪና የመከላከያ ሚኒስትር መሆናቸው በይፋ እንዲገለጥ ተወሰነ። ጀነራል አማን በንጉሡ ላይ ተጽዕኖ ተደርጎ የጦር ኃይሎች ኢታማዦር ሹም ሆነው ከተሾሙ በኋላ ከደርግ ጋር የጠነከረ ግንኙነት ስለፈጠሩ የደርግ አባላት በግልጽ በማይታወቁበት ጊዜ የደርግ ቃል አቀባይ በመሆን ለአገር ውስጥና ለውጭ አገር ጋዜጠኞች መግለጫና ለተለያዩ ጥያቄዎች ተገቢ የመሰላቸው መልስ በመስጠት ጠቃሚ ግልጋሎት ያበረከቱ ለነበሩ የደርግ ሊቀመንበር እንዲሆኑ መወሰኑ ተገቢና አግባብነት ያለው ነበር። ጀነራል አማን ለደርግ በነበራቸው ቅርበት የሚኒስትሮች ምክር ቤት ሰብሳቢ በመሆን የመንግሥት መሥሪያ ቤቶችንና ድርጅቶችን ይቆጣጠሩና አመራር ይሰጡ ስለነበር አዲሱ ሹመታቸው ለሕዝብ እንዲገለጥ ለማስታወቂያ ሚኒስቴር መመሪያ በተሰጠበት ጊዜ የሚኒስትሮች ምክር ቤት ሰብሳቢ መሆናቸውን ተጨምሮ እንዲገለጥ ትዕዛዝ ሰጡ። በትዕዛዙ መሠረት የማስታወቂያ ሚኒስትሩ ጀነራል አማን የደርግ ሊቀመንበር፣ የመከላከያ ሚኒስትርና የሚኒስትሮች ምክር ቤት ሰብሳቢ ሆነው መሾማቸውን በሬዲዮ እንዲነገር አስደረጉ። ሹመቱ በሬዲዮ በመሰማት ላይ እያለ ዜናውን ሲያዳምጡ የነበሩ የደርግ ማስታወቂያ ኮሚቴ አባላት እየተነገረ የነበረው ዜና ከደርግ ውሳኔ ውጭ መሆኑን ተገንዝበው በመቆጣት ለማስታወቂያ ሚኒስትሩ ስልክ ደወሉ። እነሱ ከሰጡት ውጭ የዚያ አይነቱ ዜና ለምን እንደተላለፈም ጠየቁት። ሚኒስትሩም በጀነራል አማን ትዕዛዝ መሠረት መስራቱን ገለጠ። በድርጊቱ ያዘኑት የደርግ አባላት ሚኒስትሩን ወቅሰው በሚቀጥለው የዜና ፕሮግራም ጀነራል አማን የደርግ ሊቀመንበርና የመከላከያ ሚኒስትር መሆናቸው ብቻ እንዲገለጥ ትዕዛዝ ሰጡ። በዚሁ ትዕዛዝ መሠረት ዜናው ታርሞና ተሻሽሎ ተነገረ። ጀነራል አማን ከፍላጎታቸው ውጭ በመፈጸሙ አዝነው በማግስቱ በደርግ ስብሰባ ላይ በመገኘት የተሰማቸውን ቅሬታ ገለጡ። የደርግ አባላትም በበኩላቸው በሳቸው ድርጊት ተቆጥተው ስለነበር ከተወሰነ ውሳኔ ውጪ እንዲፈጸም ማድረጋቸው አግባብ እንዳልሆነ በመግለጽ ከበድ ያለ ወቀሳ ሰነዘሩባቸው። ለወደፊቱም የዚህ አይነት ድርጊት እንዳይፈጽሙ ማስጠንቀቂያ ሰጧቸው። የደርግ አባላት የሰነዘሩት ወቀሳ ጀነራል አማንን ቅር አሰኘ። ደርግን በአካልነት መመልከት ስለተሳናቸው የበታች ሹማምንቶችና ተራ ወታደሮች እንዴት ደፍረው ሊወቅሱኝ ቻሉ የሚል ቅሬታ እንዳደረባቸው ከሁኔታቸው መረዳት አስቸጋሪ አልነበረም። የደርግና የጀነራል አማን ግንኙነት ገና ከጅምሩ በቅራኔ ተበከለ፣ ጥርጣሬም ተፈጠረ። ስልጣንን በጊዜያዊነት የተረከበው ደርግ በሕዝቡ ተቀባይነት ለማግኘት እንዲረዳው ከዚህም በላይ ስልጣን ለመያዝ ፍላጎት እንደሌለው ለሕዝብና ለጦሩ ግልጽ ለማድረግ በማሰብ በጦሩ ከበሬታ አትርፈው የነበሩትና በዕድሜና በሥራ ልምድ የበሰሉትን ጀነራል አማንን የደርጉ ሊቀመንበር፣ ሻለቃ መንግሥቱ ኃይለማርያምን የደርጉ ተቀዳሚ ምክትል ሊቀመንበር፣ ሻለቃ አጥናፉ አባተን ሁለተኛ ምክትል ሊቀመንበር አድርጎ መደበ። ደርግ በእንዲህ መልኩ ሥራውን ቢከውንም ለመረጣቸው ለጀነራል አማን ከፍተኛውን ሹመት ቢሰጥም ጀነራል አማን ግን ሥልጣኑን ለመቀበል አንገራገሩ። በተለይ እርሳቸው እኔ የምለው ካልተደረገ የእናንተን አልሰማም ማለታቸው ደርጎችን አስፈራቸው። ይህች ባቄላ ማለትም ጀመሩ። እኚህ ጀነራል አንድ ነገር ሳያስቡ አይቀርም ብለው ነገሩን በመጠራጠር ሥልጣናቸው ላይ ጥበቃ ማድረግን ጀመሩ። በርካታ የደርግ አባላት አድንቀው ጀግንነታቸውን አሞግሰው የሾሟቸውን ጀነራል በጥርጣሬ ይመለከቷቸው ጀመር። የሚያደርጓቸውን ስብሰባዎች፣ የሚናገሯቸውን ንግግሮች በጥሞና የሚከታተል ሰውም መደቡ። በመጨረሻም ጀነራሉ የደርግ አመራሮችን አስጸያፊ ያሉትን ንግግር በመናገራቸው ከሥልጣናቸው አውርደው ኅዳር 14 ቀን 1967 ዓ.ም በመድፍ ተደብድበው እንዲሞቱ ወሰኑባቸው። ሥልጣን አጓጊ ነው። አንዴ ከተቀመጡበት ለመውረድ ያጓጓል። በየዘመናቱም በሀገራችን የሆነው ይሄ ነው። አንዴ ሥልጣኑን ያገኙ ለመውረድ ይቸገራሉ። እየገደሉ፣ እያጠፉ፣ እየበደሉ ዕድሜያቸውን ማራዘም ይወዳሉ። ይህ ደግሞ ሁሌም አይቀጥልም። ነገሮች ይለወጣሉ። በሀገራችንም እየሆነ ያለው ይህ እውነታ ነው። ለማንኛውም በሥልጣን ላይ ያሉት ሁሉ ልቦናውን ይስጣቸው ብለን መልካሙን እንመኛለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በወዳጅነታችን እንቀጥል፣ በአብሮነታችን እንዝለቅ። ከልብ እናመሰግናለን።
አዲስ 1879።